አብዛኞቹ መምህራን ወደ ማስተማር ስራ የሚገቡት ሰዎች የሚረዳ ሙያ በመሆኑ ነው። መምህር መሆን በልጆች ሕይወት ላይ ለውጥ ለማምጣት ራስን መስዋዕት ማድረግ ነው። Teachers, Schools and Society። አንዳንድ መምህራን አስተማሪነት ቀላል ሙያ እንደሆነ አድርገው ለማሳየት ይሞክሩ እንጂ መምህራን በርካታ እንቅፋቶች መወጣት የሚጠይቅ ከባድ ሙያ ነው። በአንድ ክፍል ውስጥ ያሉ በርካታ ተማሪዎችን ማስተማር፣ በጣም ብዙ የወረቀት ስራዎችን መስራት፣ እንደ ልብ የማያሰራ የቢሮክራሲ ጫና መቋቋም፣ ግድ የለሽ ተማሪዎችን ማስተማር፣ የደሞዝ ማነስ ከከባዶቹ ችግሮች መካከል የሚቆጠሩ ናቸው። በማድሪድ ስፔን የሚኖር ፔትሮ የተባለ መምህር እንደሚከተለው ስለ መምህርነት አስቀምጧል። መምህርነት ፈጽሞ ቀላል ስራ አይደለም። በጣም ከፍተኛ መስዋዕትነት ይጠይቃል። ሆኖም ችግሮች ይኖር እንጂ አሁንም ቢሆን መምህርነት በንግዱ ዓለም ከሚገኝ ሌላ ሙያ የበለጠ የሚያረካ ስራ የለም ይላል። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ዛሬ ስለ መምህርነት ያነሳነው ያለ ምክንያት አይደለም። አንድ የታክሲ ሹፌር በነገራችን ላይ ከአምባሳደር 4 ኪሎ መምህራኖችን በነጻ ስለሚያጓጉዘው ስለ እሱ መረጃዎች ለእናንተ ልናደርሳችሁ ነው። እንድትከታተሉ ጋብዘናል። ይህ ራማ ሚዲያ ነው።
አመሰግናለሁ። ስሜ ኒቆዲሞስ ሳሙኤል ይባላል። በዚሁ 4 ኪሎ አካባቢ ተወልጄ ያደግኩኝ ነኝ። ተማሪም ነኝ። የሶሺዮሎጂ ሶስተኛ ዓመት ተማሪ ነኝ። እንዲሁ ደግሞ የታክሲ ሹፌርም ነኝ።
የት ነው የምትማረው ሶሺዮሎጂ?
ጌጅ ዩኒቨርሲቲ ኮሌጅ ነው የምማረው።
መልካም። አሁን ወደ ሹፍርና ሙያ እንዴትና መቼ ነው የገባኸው?
እንግዲህ ወደ ሹፍርና ሙያ የገባሁትኝ ከ9 ወር በፊት ነው። ከዛ ጊዜ ጀምሮ እስካሁን እየሰራው ነው። Almost አንድ አመት ሊሆነኝ ነው አሁን።
ተቀጥረው ነው ወይስ የራስህ ነው?
የቤተሰብ ነው የምሰራው።
እዚህ እንግዲህ መምህራኖችን በነፃ ታጓጉዛለህ እና ምን አነሳሳ?
እሺ፣ ያነሳሳኝ ብዙ ነገር ነው። አንደኛውና ዋነኛው ነገር አሁን ያለው ስለ መምህራን ያለው አመለካከት፣ አሁን በመምህራን ዙሪያ ያለው ሁኔታ እጅግ በጣም አሳዛኝ ስለሆነ፣ የመምህራን ክብር መዝቀጥ፣ የመምህራን ክብር መውረድ፣ የኑሮ status ኡ ሁሉ ነገር ስታየው መውረዱ በራሱ በጣም አሳሳቢ ነው እና አንዱ ይሄ ነው። ሁለተኛው ደግሞ ሙያውን እኔ በግል በጣም ነው የምወደው መምህርነትን። ከዛ ባለፈው ዋነኛው ነገር ደግሞ በዓለማችን ላይ ካሉ ከየትኛው ሙያዎች እጅግ በጣም የተከበረውና ራስ ተብሎ የሙያዎች ሁሉ ራስ ተብሎ የሚታሰበው መምህርነት ነው ብዬ አስባለሁ። እኔ ለዛ ነው።
ከቤተሰብ አካላት መምህር አለ ወይ? አባት ሊሆን ይችላል ወይ እናት። አንዳንድ heredity line አለ። ያላየውን እውነት፣ ያልተመለከትከውን እንትን ልትኖርበት አትችልም እና እንደው አባት ወይ እናት አለ?
እርግጥ ነው አባቴ መምህር ነው። ግን ምንድን ነው፣ አባቴ መምህር መሆኑን ራሱ ያወቅኩት ትልቅ ከሆንኩ በኋላ ነው። ምክንያቱም እኔ አያት ነው ያሳደገኝ። አባቴ ለረጅም ዓመት እዚህ ሀገር አይኖርም፣ እዚህ ከአዲስ አበባ ውጭ ነው። ረጅም ህይወቱን በመምህርነትና በዳይሬክተርነት ነው ያሳለፈው። ግን ምንም ያ ነገር በእኔ ላይ ምንም የፈጠረው ተጽዕኖም የለም። አባቴ መምህር ስለሆነ ስለነበረ አይደለም። ጭራሽ እንደውም አስቤው አላቅም እሱ መምህር እንደነበር። አሁን ያንን ስራ ትቶ ሌላ ስራ ነው የሚሰራው በእርግጥ፣ እና እሱ አይደለም ይሄን ነገር የፈጠረብኝ። አንደኛ መምህራኖቼም በፊት ያስተማሩኝ መምህራን የነሱ ኃይለ ስሜት ነው ውስጤ የተጋባው።
መልካም። አሁን መኪና ውስጥ ዓለም የተገነባቸው በእውቀት ነው። የእውቀት አባቶች ደግሞ መምህራን ናቸው። እኔ መምህርነትን እጅግ አከብራለሁ። መምህራን በዚህ መኪና ሲሳፈሩ መታወቂያ ማሰብ ያለ ክፍያ መሳፈር ይችላሉ ይላል። ይህንን ጥቅስ ከየት አገኘው? የዓለም የተገነባቸው በእውቀት ነው የሚለው።
ጥቅሱ የራሴ ነው። አዎ፣ ከየትም አልወሰድኩትም። ራሴ ነኝ ቁጭ ብዬ የጻፍኩት እና እንደዛ ነው።
አሁን በቀን ምን ያህል መምህራንን ታጓጉዛለህ maximum እስቲ?
አሁን እስካሁን ባለው ተጨባጭ ሁኔታ በቀን ቢያንስ አራት መምህራንን አጓጉዛለሁ።
አራት መምህራን።
አዎ።
በሂሳብ ሲሰላ ስንት ይሆናል ማለት ነው?
12 ብር ማለት ነው።
12 ብር።
አዎ።
ረዳት የለም?
ለጊዜው ነው እንጂ አለኝ። ለጊዜው አጋጣሚ ለጊዜው ነው እንጂ አለኝ ረዳት።
አንዳንዴ በነፃ ሲሳፈር የሚሰማው ስሜት አለ። ለምን ጆርናታው ከዛ ካገኘው ነገር ነው የሚቆረጠውና የሚሰማው ስሜት የለም የመናደድ ወይም ምናምን?
አጋጣሚ ሆኖ ይህንን ጥቅስ ከለጠፍኩኝ በኋላ ያለ ረዳት ነው የሰራሁት ብቻዬን። ስለዚህ already የሚቆረጠው ከኔ ነው። እኔ ደግሞ ምንም በጣም ደስ ብሎኝ እንጂ አላስበውም ጭራሽ። ማሰብ ያለብን ሰውየው ለምሳሌ እዚህ 3 ብር ነው እኛ የሚቀርብን፣ በሰውየው ሕሊና ውስጥ ግን ምንፈጥረው ትልቅ image አለ። ያንን ነው የምናስበው። እሱን ነው የማስበው እኔ። መምህር የሆነ ሰው የለም? መምህር የሆነ ሰው ካለ ያው ማስታወቂያው የሚናገረው በነፃ መሄድ ይችላል።
ለሌሎችስ አሽከርካሪዎች የምታስተላልፈው መልእክት? አንዳንድ ጊዜ ከቤታቸው ተነስተው ወደ ስራ ቦታ በባዷቸው የሚሄዱ አሉ። አራት ቦታ አራት ሰው ባዶ ጭነው ምናምን ሰው ተሰልፎ ትራንስፖርት እየጠበቀ ማለት ነው። እና ከአንተ ምን ይማሩ?
ያው መልካም ለመሆን ያን ያህል የተለየ ተፈጥሮ አያስፈልግም። በተለያዩ አጋጣሚዎች ተናግሬያለሁ። መልካምነት የሰውነት ስነ ተፈጥሯዊ ባህሪያችን ነው። ስለዚህ አንደኛ ከሱ በመነሳት፣ ሁለተኛ ደግሞ አካባቢያችን ላይ ካሉ መልካም አጋጣሚዎች እነዛን በመጠቀም መልካም መሆን ይቻላል። ስለዚህ ሌሎቹም የታክሲ ሹፌሮች እንዲሁ ውስጣቸው ሕሊናቸው ብዙ ነገር ያለ፣ በጣም ብዙ በጎነት ያላቸው የታክሲ ሹፌሮች አሉ። እነዚህ ሁሉ ሰዎች በጣም ብዙ በጎ ነገር ማድረግ ይችላሉ። ህብረተሰቡ ግን ለእነዚህ የታክሲ ሹፌሮች ያለውን አመለካከት መቀየር አለበት። በጣም ብዙ ሰው የሚያስበው የታክሲ ሹፌር ማለት መሪ ከመጨበጥ፣ ሳንቲም ከመሰብሰብ ያለፈ እውቀት የሌለው፣ ባዶ ጭንቅላት፣ ጫት የሚቅም ሱሰኛ አድርገው ነው የሚያስቡት። ግን አይደለም። አሁን በጣም በርካታ ኃላፊነት የሚሰማቸው፣ ቤተሰብ የሚያስተዳድሩ፣ በትምህርትም ከፍተኛ የትምህርት ደረጃ ተምረው ይሄ የስራው ሁኔታ ደስ ብሏቸው የሚሰሩ በርካታ ሰዎች አሉ። ስለዚህ ለመለወጥ ቅርብ ነው። የታክሲ ሹፌሮች በጣም ከብዙ ሰው ጋር ስለሚገናኙ፣ ብዙ አይነት ሰው ስለሚያገኙ በጣም የእውቀት ሰዎች ናቸው እንደውም እና የተሻለ ነገር መፍጠር ይችላሉ ብዬ አስባለሁ።
በህይወት ምን ያዝናናሃል?
በህይወቴ ከሚያዝናኑኝ ነገሮች አንዱ ማንበብ ነው። የመጀመሪያው ማንበብ በጣም ደስ የሚለኝ ነገር ነው። ሌላ movie ዎች ማየት፣ movie ማየት ምንም እንኳን አሁን ጊዜው ባይኖርም movie ማየት ከመጽሐፍ ከማንበብ ሌላ እሱ ነው የሚያዝናናኝ።
እንዴት ትዳር ላይ አግብተሃል?
አላገባውም። ለጊዜው አሁን አላስብም። ትዳርም ጓደኛም የለኝም። ለምሳሌ በዚህ አሁን ባለሁበት ሁኔታ ለዚህ ነገር ዝግጁ ስላልሆንኩ ነው። እና ስራዬንና ትምህርቴን መስራት አለብኝ፣ መማር አለብኝ። ከጥግ ማድረስ የምፈልጋቸው ነገሮች አሉ። ከዛ በኋላ አሁን ወዳልከው ነገር መሄድ አይቀርም።
ስለ መምህር ካነሳን በመላው ዓለም ለሚገኙ ተማሪዎች ስለ መምህርነት የምታስተላልፈው መልእክት ምንድን ነው?
እሺ፣ ትልቁ issue ይሄ ነው። ስለ መምህርነት ከምንናገረው በላይ በተለይም በቀደመው ዘመን የነበሩ መምህራን ሕይወታቸውን፣ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ያላቸውን ነገር ሁሉ ከፍለው ተማሪዎቻቸውን ያስተምሩ ነበር። በቀደመው ዘመን የመምህርነት ክብርም እጅግ በጣም ከፍ ያለ ነበረ። አባቶቻችን እንደሚነግሩን በዚህ ሀገር ላይ እንኳን በከፍተኛ ሁኔታ ከሚወደዱና ከተከበሩ ሙያዎች መካከል አንዱ መምህርነት ነው። ይሄ ሙያ ግን አሁን ተዋርዷል፣ ተቃሏል። ያቃለለው ለምን ተቃለለ ስንል ብዙ ነገር አለ። አንደኛ በራሱ ይሄ በመምህራን ላይ ያለው መንግስት ያወጣው ፖሊሲ፣ የመምህራን የሚተዳደሩበት ፖሊሲ፣ ሁለተኛ ራሱ መምህሩ ከስነ ምግባር አንጻር የሚያሳያቸው ነገሮች አሉ። ይሄ በተለይ በዚህ ዘመን በዚህ ትውልድ ያሉ መምህራንን ነው የሚመለከተው። በዚህ ዘመን ያሉ መምህራን በጣም የመምህርነትን ሙያ የሚያስወቅሱ በርካታ መምህራን አሉ። ከተማሪዎቻቸው ጋር አብረው የሚጠጡ፣ የሚቅሙ፣ አልባሌ ቦታዎች ላይ የሚታዩ ሰዎች መምህራን አሉ። እነዚህ ነገሮች መወገድ አለባቸው። የቀደሙት መምህራን ቾክና ዳስተር ይዘው ከመጻፍ ባለፈ፣ ከማስተማር ባለፈ ህይወታቸው አስተማሪ ነበር። አለባበሳቸው አስተማሪ ነበር። አመጋገባቸው፣ አረማመዳቸው ተማሪዎቻቸውን የሚያስተምር ነበር። ይሄ ህይወት አሁን ያስፈልገናል ለተማሪዎቻችን፣ አሁን ለሚቀጥለው ትውልድ እንደዚህ አይነት መምህራን ያስፈልጉናል። እና በመላው ዓለም የሚገኙ መምህራን የማስተላልፈው መልእክት አንደኛ ሙያችሁ እጅግ በጣም የተከበረ፣ የተወደደ፣ ከየትኛውም ዓለማችን ላይ ካሉ ሙያዎች ሁሉ ዛሬ ዓለም እዚህ ለደረሰችበት የስልጣኔ ደረጃ መነሻ እናንተ ናችሁ። ስለዚህ ሙያችሁ እጅግ የተከበረና የተወደደ ነው። ምንም እንኳን ዓለም የሚገባችሁን ባትከፍላችሁም በዚህ ዘመን በዚህ ትውልድ ግን ስለ እናንተ ውለታ የሚያስቡ በርካታ ሰዎች አሉ። ውለታችሁን በፍጹም አንረሳም። በዚህም ዘመን ያለን በርካታ ወጣቶች ያደረጋችሁትን፣ ለዚች ሀገር ያደረጋችሁትን፣ ለዚህ ትውልድ የሰራችሁትን፣ በመምህርነት ሙያ ያበረከታችሁትን ነገር በፍጹም አንረሳውም እና ሁሌም ባለውለታችን ናችሁ ለዚች ሀገር ለዓለማችንም ጭምር ባለውለታ ናችሁ እናንተ እና ክብር ለእናንተ ይገባችኋል እላለሁ።
የቀደሙትን ስትል በፊት ምን ይባል ነበረ? አንዲት ሴት ስታገባ የእኛ ሙሽራ ዳንቴል ሰሪ ወሰዳት አስተማሪ ይባል ነበር። አሁን ያ ነገር የለም። የመምህርነትን ታላቅነት እንትን ብሎታል፣ አሸርሽሮታል። እና ከዚህ ጉዳይ ላይ ከአሁኑ ወቅታዊ ሁኔታ አንጻር እንዴት ታየዋለህ?
አዎ፣ ይሄ በዚህ ግጥም ውስጥ ትርክት አለ። ይሄ ትርክት የሚናገረው ዝም ብሎ ቀላል ነገር አይደለም። በኢትዮጵያውያን የግጥም እና የእንደዚህ ነገሮች ውስጥ ውስጣቸው ከፍተኛ የሆነ ጠጣር የሆነ ጉዳይ ይዟል። ከነዚህም አባባሎች መካከል አሁን አንተ ያልከው ነው። የእኛ ሙሽራ ዳንቴል ሰሪ አገባች አስተማሪ፣ በወቅቱ የነበረውን ለመምህር የነበረውን ክብር ምን ያህል እንደሆነ ሰዎች ስለ መምህራን በውስጣቸው የተሳለውን ነገር ነው ይሄ የሚያሳየው። እከሌ ምን ሆነ ሲባል መምህር ቢሆን ጥሩ ነው፣ ይሄ ነበር ማለት ነው። አሁን ይሄ ነገር ተቀይሯል። በዚች ጽሁፍ አጋጣሚ በርካታ መምህራን የነበሩ ሰዎች ገጥመውኛል። ምንድን ነው ያሉኝ? መምህራን ነበርን፣ ግን ሙያችንን ቀይረን ወደ ሌላ እንትን ሄደናል፣ ወደ ሌላ ሙያ ሄደናል። በጣም በርካታ ሰዎች እንደዚህ ገጥመውኛል። ይሄ የሚያሳየው ሀገራችን ኢትዮጵያም በተለይም በሚቀጥሉት ዘመናት ለሚቀጥሉት 10 ወይም ከ15 ዓመት በኋላ ከፍተኛ የሆነ የመምህር እጥረት ይገጥመናል ተብሎ ይታሰባል። ይሄ የሚያሳየው በራሱ በጣም በርካታ መምህራን ሙያቸውን shift እያደረጉ ነው። ምክንያቱም ያሉት accommodation ኖች፣ ያሉት ግብአቶች፣ ለመምህርነት ያሉት ነገሮች፣ ፖሊሲዎች አመቺ አይደሉም ማለት ነው። በፊት ከነበሩ መምህራን ጋር እንደው ስሙ ነው ስሙ መምህር ይባላል እንጂ በዚህ ትውልድ ያለው መምህርና እዛ ዘመን የነበሩ መምህራን በፍጹም የሚወዳደሩ አይደሉም። ታሪካቸውን በርካታ ሰዎች ብዙ ነገር አጫውተውኛል። በዚህ የተነሳ ለምሳሌ በፊት የነበሩ መምህራን የ3 ሰዓት መንገድ በእግራቸው ሄደው ያስተምሩ ነበረ። በተለያዩ የክፍላተ አህጉራት ተመድበው በሄዱበት ሁሉ በሰው ዘንድ የነበራቸው ተቀባይነት አንዳንዶች ሲነግሩኝ ለምግብ አስበን አናቅም፣ ለምንኖርበት አስበን አናቅም፣ ህብረተሰቡ ራሱ ነበር መምህራን ናቸው እያለ ሁሉንም ነገር የሚያደርግልን። እኛ ስራችን ያለምንም ሀሳብ ተማሪዎቻችንን ብቁ ማድረግ ነበር፣ በእውቀት የበቁ ዜጎች ማድረግ ነበረ የሚል በርካታ ሰዎች እንደዚህ አይነት አስተያየት ነግረውኛል። እና እነሱ የደም ዋጋ የከፈሉ ሰዎች ናቸው፣ ትውልዶች ናቸው። ከዚህ ዘመን ትውልድ ጋር በጭራሽ የሚነጻጸሩም አይደሉም። እውነት ለመናገር በቀን እንግዲህ እስከ 20 ጊዜ እመላለሳለሁ። ከዚህ እዛ ከዛ እዚህ 20 ጊዜ ያህል እመላለሳለሁ። በዛ trip ውስጥ አንድ ጊዜ 15 ሰዎችን ይዤ እሄዳለሁ። ስለዚህ 20ን በ15 አባዛ almost ከ260 በላይ ሰዎች አመላልሳለሁ ማለት ነው። ስለዚህ ለእነዚህ ሰዎች ነው አሁን awareness እየፈጠርኩ ያለሁት። 260 ሰዎች ሲገቡ፣ እዚህ መኪና ውስጥ ሲገቡ ስለ መምህርነት ክቡርነት፣ ስለ መምህርነት ያወራሉ፣ discuss ያደርጋሉ ማለት ነው። እሱ ብቻ አይደለም። ከወጡም በኋላ እነዚህ 200 ሰዎች ባይናገሩ፣ 260 የሚሆኑ ሰዎች 200 ባይናገሩ፣ እንደው 50ው እንኳን ቢናገሩ 50 ሰዎች ለሌሎች ተጨማሪ ሰዎች ስለ መምህርነት ሙያ ክቡርነት በዚህች ዕለት እያወሩ ይሄዳሉ ማለት ነው። ይህም በራሱ አንድ benefit ነው።
ከ200 ምናምን በላይ ሰው ስታጓጉዝ የተለያየ አመል አለ። ሰው እንደየባህሪያችን እንደየመልካችን ይለዋወጣልና እንደው አዝናኝም አስደሳች ገጠመኝ ገጥሞ ያውቃል?
አጋጣሚ ሆኖ ያው የተለየ ነገር ገጥሞኝ አያውቅም። ግን አሁን በዚች እንትን ለምሳሌ በዚች በመምህራን በነፃ በማመላለስ ጉዳይ በርካታ የሚያስቁ ንግግሮች ገጥሞኝ ያውቃሉ። ለምሳሌ እኔ የመምህር ሚስት ነኝ፣ እባክህ ውሰደኝ ያለኝ ሰው አለ፣ ያለችኝ አንድ ሴት አለች። እንዲሁ ደግሞ እኔ የመምህር ልጅ ነኝ ውሰደን የሚሉም ገጥመውኛል። እንደገና ደግሞ ከዚሁ አንድ ጊዜ ደግሞ የሆኑ ልጆች ትምህርት ሚኒስቴር ነው ወይ የመደበልን መኪናውን ብለው ጠይቀውኛል። እና የተለያዩ የሚያስቁ፣ ፈገግ የሚያሰኙ፣ አንዳንዶቹም እንትን የሚሉ፣ የተለያየ ስሜት የሚሰጡ ነገሮች ገጥመውኝ ያውቃሉ። እና ያው በተቻለ አቅም customer ደንበኛ ንጉስ ነው። ስለዚህ ደንበኞቼን ተንከባክቤ እንደሳቁ ሳይከፉ እንዲወጡ እና እንዲገቡ ተመልሰው ነገም እንዲመጡ አደርጋለሁ። እንደዛ ነው የምሰራው እኔ።
በመጨረሻ እስቲ በመላው ዓለም ለሚገኙ ተመልካቾች የምታስተላልፈው መልእክት ካለ፣ ምስጋናም ሊሆን ይችላል። ከዚህም በተጨማሪ አንተን ማመስገን የሚፈልጉ አሉና አድራሻንም ስልክንም መግለጽ ትችላለህ። እናመሰግናለን ሊል የሚችል የሚኖር መምህር ሊኖር ስለሚችል ማለት ነው።
እሺ፣ አመሰግናለሁ። በመጨረሻ ያው ቅድም መጀመሪያ ላይ እንደተናገርኩት እኔ እቺ ያሰብኳት መልካምነት በጣም ጥቂት ናት። በጣም ጥንጧ ነች። ጥንጧ መልካምነት ነች። ከዚህ የበለጠ በጣም ብዙ ትልልቅ መልካም ማሰብ የሚችሉ በርካታ ሰዎች አሉ። እነሱ ከኔ የተሻለ ብዙ ሀሳብ አመንጭተው ብዙ ነገር ማድረግ ይችላሉ። የሚጮህ ሀሳብ ማንሳት የሚችሉ በርካታ ሰዎች አሉ። ስለዚህ እነዚህ ሰዎች በተለይም በዚህ ጉዳይ ላይ እንዲሰማ፣ መንግስትም እንዲሰማው፣ ህዝብም aware እንዲሆን፣ መምህራኑም እንዲበረታቱ የተለያዩ ሀሳቦችም በማንሳት ሚዲያዎችም የመንግስት ተቋማትም እንዲናገሩ፣ ስለዚህ ጉዳይ ሀሳብ እንዲሰጡ በመምህራን ስም እጠይቃለሁ። ከዚህ ሌላ ያው ስሜ ቀደም ሲል ነግሬያችኋለሁ። ኒቆዲሞስ ሳሙኤል እባላለሁ። ማንም ሰው እዚህ 4 ኪሎ አካባቢ ከመጣ አያጣኝም። ስልኬ 0911 54 94 92 ነው። 54 94 92 0911 ነው። በዚህ መደወል ይቻላል። ለማንኛውንም information ከፈለጉ፣ ምናልባት በዚህ በለጠፍኩት ሀሳብ ዙሪያ መጠየቅ የሚፈልጉት ነገር ካለ ይሄው ነው። ክብር ለመምህራን። እግዚአብሔር አምላካችን አገራችን ኢትዮጵያን ይባርክ። አመሰግናለሁ።
ከልብ አድርገን ነው የምናመሰግነው። ያሰብከው እንዲሳካ መልካም ምኞታችን ነው።
እኔም ራማ ሚዲያን በመላው የመምህራን ስም አመሰግናለሁ።
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንደዚህ አይነት በጎ ተግባሮች ይበል የሚያሰኝ ነው። ስለዚህ ሁላችንም በተሰማራንበት ሙያ እንደዚህ አይነት ተግባር እንድናከናውን በዚህ አጋጣሚ መልእክታችንን እናስተላልፋለን። ኒቆዲሞስን ከልብ አድርገን ነው የምናመሰግነው። መልካም ጊዜ ይሆንላችሁ።